አንተ ካልረዳህን አይሆንም። አንተ ስትረዳን ግን ሁሉም ነገር በክብር ይገለጣል። ክብር ለስምህ ይሁን። በኢየሱስ ክርስቶስ በጌታችን ስም አሜን። ወገኖቼ፣ አሁን ያለንበት ዘመን ለኔ የክርስቶስ ኢየሱስ የመምጫው የመጨረሻ ዘመን እንደሆነ አምናለሁ። ስንቶቻችሁ ይህንን እንደምታምኑ አላውቅም። አሁን ግን ያለነው በመጨረሻው ዘመን ላይ ነው። ይህንን የሚያስረዱ ተጨባጭ የሆኑ በዓይናችን የምናየው፣ በጆሮአችን የምንሰማው፣ በእጃችን የምንዳስሰው ብዙ ነገሮች በዓለማችን ላይ እየሆኑ ነው ያሉት። እነዚህ ምልክቶች በእርግጥም በዚህ ዘመን በመጨረሻው ዘመን ላይ እንዳለን ማረጋገጫዎች ናቸው። አንዳንዶቹን በምሳሌነት ልጠቅስላችሁ እችላለሁ። በዚህ ጊዜ 62.3 ሚሊዮን ሕዝብ በስደት ላይ ነው ያለው። ይህ ማለት ምን ማለት ነው? ሰው በመንደሩ አይቀመጥም፣ በቀየው አይቀመጥም። ምን እየሆነ ነው ያለው? እየተሰደደ ነው ያለው። ብዙ ኢትዮጵያውያን ወደ አውሮፓ ለመሄድ በሜዲትራኒያን ባህር ላይ ወደ ሌላ ሀገር ለመሄድ በስደት እየሞቱ ነው ያሉት። ስንቶቻችሁ ዜና እንደምትከታተሉ አላውቅም። የሳውዲ አረቢያ መንግስት አገሬ በስደት ላይ የተቀመጡት ሰዎች ይውጡ ብሎ አዋጅ ካወጣ ሰንበትበት ብሎ ብዙዎች ከዛ ሀገር ወጥተው ሄደዋል። ትላንትና የሰማሁት የሚያሳዝን ነገር እነዚህ አገሮች ስደተኞችን ላለመቀበል ከመፈለጋቸው የተነሳ 200 የሚያክሉ የምስራቅ አፍሪካ ስደተኞች በሜዲትራኒያን ባህር ውስጥ እንዲሞቱ ተጥለዋል። ስድስቱ አስከሬናቸው በምድር ላይ ተገኝቷል። ምን ያህል አሰቃቂ እንደሆነ መረዳት እንችላለን ማለት ነው። 17,000 ናይጄሪያውያን ቦኮ ሐራም ተብሎ በሚጠራ ጽንፈኛ ቡድን በራሳቸው ዜጋዎች ማለት ነው 17,000 ናይጄሪያውያን በአንድ ቀን ተገድለዋል። 1,000 የሚያክሉ ትምህርት ቤቶቻቸው በዚህ ጽንፈኛ ቡድን ተዘግተዋል። ቦኮ ሐራም ማለት ዘመናዊ ትምህርት ሐራም ነው፣ ኃጢአት ነው ለማለት ነው ቦኮ ሐራም የሚለውን ስም የተጠቀሙት። ከዚህ የተነሳ 17,000 ናይጄሪያውያን በአንድ ቀን ነው የሞቱት። ከዚህ በፊት እንደዚህ አይነት ነገር አልነበረም፣ ሆኖም አያውቅም። ግን እየባሰ እየመጣ እንዳለ እንድንመለከት ያደርገናል። አልቃይዳና አይኤስ የሚባሉት ሌሎች ጽንፈኞች ቡድኖች በመካከለኛው ምስራቅ ሀገር ውስጥ የሚገኙትን ክርስቲያኖች ብቻ ሳይሆን ብዙ የእስልምና እምነት ተከታዮችን ገድለዋል፣ እየገደሉ ነው ያሉት። በምስራቅ አፍሪካ ደግሞ አልሸባብ የሚባል ሌላ ጽንፈኛ ቡድን ብዙ የምስራቅ አፍሪካ ሀገሮችን እየገደሉ ነው ያሉት። ይሄ በጣም የሚያሳዝን ነገር ነው። ሶሪያ ብትሄዱ በሶሪያ የህዝብ ለህዝብ ጦርነት ምክንያት፣ በ civil war ምክንያት 300,000 ህዝብ ነው የተገደሉት በራሳቸው ሰዎች ማለት ነው። 300,000 ሶሪያውያን። ከዚህ በፊት በዓለም ላይ እንዲህ አይነት ነገር ሆኗል አልሆነም? ማቴዎስ ምዕራፍ 24 ላይ ጌታ ኢየሱስ ክርስቶስ ሲናገር ጦርንም የጦርንም ወሬ ምን ታደርጋላችሁ? ትሰማላችሁ ብሏል። ያ ነው የሆነ ያለው፣ ያ ነው እየተፈጸመ ያለው እና ያ ነው እየተከናወነ ያለው ማለት ነው። ግድያውን ተውት። ሌላ በምልክትነት የምንይዘው ነገር ምንድን ነው ብላችሁ ብትጠይቁኝ በአየር ብክለት ሳቢያ ብዙ ህዝብ ከሚኖርበት ቀዬ ተፈናቅሏል። በቅርብ ጊዜ G8 የሚባሉት ስምንት ያደጉ አገሮች በአውሮፓ ተሰብስበው ይህንን የአየር ሳቢያ ብክለት ሳቢያ እንቅጣ ወይስ አንቅጣ የሚል ከፍተኛ ክርክር አድርገዋል። አዲሱ የአሜሪካን ፕሬዝደንት ዶናልድ ትራምፕ ይህንን በተመለከተ በአየር ብክለት ሳቢያ ምክንያት አሜሪካ በምንም አይነት መንገድ ሳንቲም penny ማውጣት የለባትም፣ ለምንድን ነው ይህንን የምናደርገው የሚል ሀሳብ አቅርበዋል። ተቀባይነት አላገኘም። የአየር ብክለቱ ግን እያደጉ ያሉ አገሮችን በከፍተኛ ሁኔታ እየጨረሰ ሰብላቸው እንዳያደርግ በማድረጉ ምክንያት፣ አየሩ በመዛባቱ ምክንያት ብዙ ሀገሮች በተለይ ታዳጊ ሀገሮች በከፍተኛ ችግር ውስጥ ነው ያሉት። ግድያው እንደተጠበቀ ሆኖ፣ የአየር ብክለቱ እንደተጠበቀ ሆኖ፣ ሌላው አሳዛኝ ነገር ብዙ ሀገሮች በፓርላማቸው እንኳን ሳይቀር ሕጋዊ ጋብቻን አፍርሰው ተመሳሳይ ጾታ ጋብቻን እየፈቀዱ ነው ያሉት። ይህ ምንድን ነው የሚያሳየን? ምን እየተፈጸመ ነው ያለው? ምን እየሆነ ነው ያለው? ምስራቅ አፍሪካ ውስጥ በዚህ ጊዜ በጣም በሚያሳዝን ሁኔታ 20 ሚሊዮን ሕዝብ በረሃብ ላይ ነው ያለው። የዕለት እንጀራቸውን መመገብ አጥተው ምንም ነገር ሳይቀምሱ የሚሞቱ እጅግ በጣም ብዙ ሰዎች አሉ። አሁን ደግሞ በቅርብ ጊዜ ሰምታችሁ እንደሆነ አላውቅም፣ 35,000 የሚያክሉ ቺፕስ በግንባርና በእጅ ላይ የሚቀበሩት ቺፕሶች፣ የ666 መገለጫዎች የሆኑ ቺፕሶች እየተራቡ ነው ያሉት። Fox News ን እየተመለከትኩ ነበር። በ cell phone ኤ ላይ ይዣለሁ። አንድ ድርጅት እያንዳንዱ የ company ው ሰራተኛ በእጁ ላይ ቺፕስ እንዲያደርግ፣ ያን ማድረግ ካልቻለ በስተቀር ከስራው ሊባረር እንደሚችል እየተናገሩ ነው ያሉት። ምን ያህል የሚያሳዝን እንደሆነ ነው የምትመለከቱት። ቀድሞ የነበሩት የ credit card እና ቪዛ ካርዶች ወደ ቺፕስ ተለውጠዋል። ይህንን ከኔ ይልቅ እናንተ ታውቃላችሁ። ያ ከሌለ በስተቀር መግዛት፣ መሸጥ፣ መለወጥ አይቻልም። ያለነው ወንድሞቼና እህቶቼ በመጨረሻው ዘመን ላይ ነው ያለነው። ኢየሱስ ክርስቶስ ነገ ይምጣ፣ የዛሬ ሳምንት ይምጣ፣ ከጥቂት ጊዜ በኋላ ይምጣ፣ ምንም የምናውቀው ነገር የለንም። አንድ ነገር እናውቃለን፣ ኢየሱስ ይመጣል። እስኪ እኔ ማራናታ ስል እናንተ አሜን ጌታ ኢየሱስ ሆይ ቶሎ ና በሉ። እኔ አሜን ጌታ ኢየሱስ ሆይ ቶሎ ና ስል እናንተ ማራናታ በሉ። በዮሐንስ ራእይ የመጨረሻው ክፍል ላይ የተጠቀሰው ቃል አሜን ጌታ ኢየሱስ ሆይ ቶሎ ና ይልና መጨረሻ ላይ የሚዘጋው በባርኮት ቃል ነው። እስኪ ቀኝ እጃችሁን ከፍ አድርጉ። እኔ ማራናታ ስል እናንተ አሜን ጌታ ኢየሱስ ሆይ ቶሎ ና በሉ። እኔ አሜን ጌታ ኢየሱስ ሆይ ቶሎ ና ስል እናንተ ማራናታ በሉ። ማራናታ፣ አሜን ጌታ ኢየሱስ ሆይ ቶሎ ና። ኢየሱስ ይመጣል። እየሆነ ያለው ነገር ስንመለከት እኔና እናንተ ከእንቅልፍ የምንነሳበት ሰዓት እንደደረሰ ዘመኑን የምናውቅበት ወቅት ላይ ነው ያለነው፣ ጊዜ ላይ ነው ያለነው። ከእንቅልፍ የሚለው ስጋዊ እንቅልፍ አይደለም። ከእንቅልፍ የሚለው ዋናው የሚናገረው ነገር ከተኛንበት መንፈሳዊ እንቅልፍ ነው። እንደገና ክፍሉን ሄደን እንድንመለከት እፈልጋለሁ። ሮሜ 13:11 እንደዚህ ነው የሚለው፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ምኑን እወቁ? ዘመኑን እወቁ ይላል። ስለዚህ መንቃት አለብን ማለት ነው። አጠገባችሁ ያለውን ሰው ወንድሜ ንቃ፣ እህቴ ንቂ በሏቸው እስኪ ባጭሩ። Wake up፣ ንቃ፣ ንቂ። ይሄ መልእክት ለእኔና ለእናንተ wake up call ነው፣ የማንቂያ ደውል ነው። ይህንን ሰምተን መንቃት ካልቻልን ወደ ኋላ እንደሚቀሩት እንደነዛ አምስት ቆነጃጅት ነው የምንሆነው። የምናዝንበት ሁኔታ ነው የሚፈጸመው። እግዚአብሔር እኔና እናንተን ከዚህ ይጠብቀን። ዘይታችንን በመንፈስ ቅዱስ ሞልተን ከተኛንበት ከመንፈሳዊ እንቅልፋችን ተነስተን ዘመኑን አውቀን ልንነቃ ይገባናል። እግዚአብሔር ይርዳን። ለምንድን ነው መንቃት የሚኖርብን? ለምንድን ነው ዘመኑን ማወቅ የሚኖርብን? አውቀን መንቃት የሚኖርብን ለምንድን ነው? በዚህ ምሽት አምስት መሰረታዊ ነገሮችን ብቻ አካፍላችኋለሁ። ለምንድን ነው አውቀን መንቃት የሚኖርብን? አንደኛ፣ አውቀን መንቃት ያለብን በመጀመሪያ ደረጃ ዓለም ካለችበት ፍልስፍናና አስተሳሰብ ነው ነቅተን አውቀን ልንወጣ የምንችለው። የዓለም አስተሳሰብ፣ የዓለምን ፍልስፍና አውቀን ልንነቃ ይገባናል። ከክርስትና ጠላቶች መካከል ወገኖቼ አንደኛውና የመጀመሪያው ዓለም ራሷ ናት። ዓለም ክርስቶስንና ክርስትናን አትፈልግም። ዓለም እግዚአብሔርን አትፈልገው። ከዚህ የተነሳ የተለያዩ ትምህርቶች፣ የተለያዩ ፍልስፍናዎች፣ የተለያዩ አስተሳሰቦችን በማምጣት የክርስትናን እምነት አንቃ መያዝ ትፈልጋለች። በደንብ እንድትሰሙኝ እፈልጋለሁ። ምን ይመስላል የዓለም ትምህርት ፍልስፍናና አስተሳሰብ? ወገኖቼ ነቅታችሁ ስሙ። የመጀመሪያው ምክንያት ከእምነት ይልቅ ተቀባይነት እያገኘ መምጣቱ ነው። Reason። ለማንኛውም ነገር ሰው ምን ይፈልጋል? ምክንያት ይፈልጋል። እምነት የምትለውን ነገር just forget it፣ ብትፈልግ በበር ብትፈልግ በመስኮት ወርውረው ነው የሚሉት። ስለ እምነት አትንገረኝ፣ ያ የራስ ጉዳይ ነው። ካንተ የምፈልገው ነገር ምንድን ነው? Reason ነው፣ ምክንያት ነው የምትለው ዓለም። እኛ ደግሞ እምነት ነው ዋናው ነገር እምነት ነው ብለን እምነታችንን አጠንክረን ለመጓዝ ስንፈልግ በ reason አሳየኝ፣ በምክንያት ያመንክበትን ነገር አሳየኝ ብላ ዓለም ከዚህ ፍልስፍና የተነሳ እኔንና እናንተን ለማነቅ ትፈልጋለች። ለምሳሌ እግዚአብሔር ዓለምን ፈጠረ ስንል ምን ምክንያት አለ? ምን ተጨባጭ ማስረጃ አለ? እኛ ምናምነው ሰው የመጣው በ evolution በአዝጋሚ ለውጥ ነው እና እግዚአብሔር ፈጣሪ ነው፣ ይህንን አምናለሁ የምትለውን ነገር forget it ነው የሚሉ። ይሄ የቁስ አካል አስተሳሰብ፣ ሰው በ evolution ነው የመጣ የሚለው አስተሳሰብ፣ ሰው ከዝንጀሮ ነው የሚለውን አስተሳሰብ እኛ ኢትዮጵያውያን አልፈንበታል። ታስታውሳላችሁ? ስንቶቻችሁ እንደምታስታውሱ አላውቅም። ወንድሜ ፓስተር ግዛው ታስታውሳለህ? በዛ በስደቱ ዘመን ምን ያህል ያስጨንቁን እንደነበር። እኔ አገልጋይ ከመሆኔ በፊት ትምህርት ቤት አስተማሪ ነበርኩ እና ርዕሰ መምህሩ አንድ ጊዜ ጠርቶን በምንም አይነት መንገድ ክፍል ውስጥ ስትገቡ እንደምን አደራችሁ ብላችሁ ስትናገሩ ልጆቹ እግዚአብሔር ይመስገን ማለት የለባቸውም። እኛ እግዚአብሔር እንዳለ አናምንም ነው ያለው ርዕሰ መምህሩ። ስለዚህ ምን ሆነ መሰላችሁ? እኛ ክፍል ውስጥ ገብተን ልጆች እንደምን አደራችሁ ስንል ልጆቹ ምን ይላል? እናሸንፋለን። አሁን እናሸንፋለንና እግዚአብሔር ምን እንደምን አደራችሁ ምንድን ነው የሚያገናኘው? ምንም አያገናኝም። ሰው ከዝንጀሮ እንደመጣ አስተምሩ ብለው ይገፋፉን ነበር። እንዳውም አንድ ልጅ ይባላል ትምህርት ቤት ሄዶ ተምሮ መጥቷል። እናቱ ጋር ሄደና እናቱን ጠየቃት። እማዬ በእውነት እኛ የመጣ ነው ከዝንጀሮ ነው ብሎ እናት ልጁን ልጅ እናቱን ይጠይቃል። ከዛ እናትየው ምን ብላ መለሰችለት? አይ ልጄ እኔ ምን አውቃለሁ አባት እንደሆነ ዘመዶቹን አላስተዋወቀኝ አለች ይባላል። ማለት ግራ ገብቷት ነው። ምን ታደርግ ሰው ከዝንጀሮ መጣ ሲባል አይደለም ብላ ለመመለስ እኔ ምን አውቃለሁ አባት እንደሆነ ዘመዶቹን አላስተዋወቀኝ አለች ይባላል። ምን ልላችሁ ፈልጌ መሰላችሁ? ይሄ የ materialism philosophy ፍልስፍና በማርክስና በኤንግልስ ብቻ የሚያልቅ ሳይሆን reason አቅርብልኝ ላመንከው እምነት፣ የምፈልገው እምነትህን አይደለም፣ ላመንክበት እምነት ግን reason ስጠኝ ነው የምትለው አለ። ለዚህ ነው እኔ የማምነው በቤተ ክርስቲያን ውስጥ እምነት አለኝ ብለን ካልን እምነታችን በተግባር መገለጥ አለበት። አጋንንት መውጣት አለባቸው። ክፉ መናፍስት መልቀቅ አለባቸው። በሽታ መፈወስ አለበት። ሰው ከ depression ከተስፋ መቁረጥ ነፃ መውጣት አለበት። እምነታችን የዚያን ጊዜ ኃያል መሆኑን ለዓለም ማሳየት እንችላለን። ይህን ታምናላችሁ? ይሆናል። ሌላው ዓለም ልታሳየን የምትፈልገው አስተሳሰብና ትምህርት አንጻራዊነት ከእምነት የበለጠ እንደሆነ ማሳየት ነው። Rationalism ይሉታል በእንግሊዝኛው ቃል። ለማንኛውም ነገር rational መሆን አለብን እንጂ እውነት የሚባል ነገር በራሱ የለም ነው የምትለው ዓለም። Rationalism ወይም አንጻራዊነት ማለት አንጻራዊነትን ራሱን እንፍታው ካልን ትይዩ ማለት ነው። ክርስትና የሚባል እምነት ብቻውን እውነት አይደለም ነው የምትለው ዓለም። ስለዚህ ከሱ ጋር አብሮ ሊሄድ የሚችልም ሌላ እምነት አለ። Rationalist ኦች እንደሱ ነው የሚሉት። ከዚህ የተነሳ ክርስትናን በብቸኝነት እውነት ነው ብለን ልናምን አንችልም። Buddhism ም truth ነው፣ Hinduism ም truth ነው፣ ኢስላም truth ነው ነው የሚሉ። እኔ በጣም የሚገርመኝ ነገር ከስንት ሺህ ዓመት በፊት ጲላጦስ ኢየሱስን ጠየቀው። ኢየሱስ ሲናገር ገረመውና እውነት ምንድን ነው አለው።
ያ የጲላጦስ አስተሳሰብ ዛሬም የዓለም አስተሳሰብ ነው። እውነት የሚባል ነገር የለም። እውነት በራሱ አንጻራዊ ነው፣ rational ነው ነው የሚሏቸው። ጌታዬ መድኃኒቴ ኢየሱስ ግን በዮሐንስ 14:6 ላይ ሲናገር ምን አለ? እኔ መንገድ፣ እውነት፣ ሕይወትም ነኝ። ከእኔ በቀር ወደ አብ የሚያመጣ ማንም የለም። እስኪ ኢየሱስ እውነተኛ የሕይወት ግንዳችን ነው ብላችሁ አውጁ። ኢየሱስ እውነተኛ የሕይወት ግንዳችን ነው። ዓለም ግን እውነት የሚባል ነገር የለም። ሌላው በጣም የሚያሳዝነው ነገር በዓለም የምናየው ግን ሳናስበው ወደኛ ሾልኮ የገባው የግለኝነት እሴት መጨመር ነው። Individualism። ይሄ ግለኝነት ቀድሞ እኛ ጋር አልነበረም። የዓለም አስተሳሰብ ነው። ለራስህ ኑር፣ ለራስህ ብላ፣ ለራስህ ተዝናና፣ just forget it another person ነው የምትለው ዓለም። Forget him፣ ለራስህ ኑር ነው የምትለው። የሚያሳዝነው ነገር ግን ነገ እመለስበታለሁ። ይሄ የግለኝነት value በዓለም እየጨመረ ይምጣ እንጂ በቤተ ክርስቲያን ውስጥ በጥቂቱም ቢሆን እየገባ ያለ የዓለም ፍልስፍና ነው። የዓለም አስተሳሰብ ነው። ልብ የወደደውን ሊያደርግ ይገባዋል፣ ማንም ጠያቂ ሊኖረው አይችልም የሚል ነው። ሰው ለራሱ ብቻውን አምላክ ነው። ማንም ሊጠይቀው አይገባም። ፓስተር ሊጠይቀው አይችልም። እናት፣ አባት፣ ሚስት፣ ባል፣ ማንም በማንም ላይ ጣልቃ ሊገባ አይችልም። እንደፈለግክ ኑር፣ እንደፈለግክ አድርግ፣ ኃጢአትን ብትፈልግ እንደ ውሃ ጠጣ፣ ማንም ሊናገርህ ማንም ሊጠይቅህ አይችልም የሚል የዓለም ፍልስፍናና አስተሳሰብ ነው። ከዛ ልንወጣ ይገባናል እያልኩ ነው ያለሁት። ሌላው ከዚህ ጋር አብሮ የሚሄደው ነገር ምንድን ነው? ምቾት ከጸና እምነት ይልቅ ተቀባይነት ማግኘቱ ነው። Individualism እየጨመረ እንዲመጣ የሚያደርገው የሰው ልጅ ያለው የምቾት ፍለጋ ሩጫ ነው። በምንም አይነት መንገድ ከራሱ ምቾት ውጪ ማንም ሰው ስለምንም አያስብም። ወጣቶቻችን ሀገር ቤት ዛሬ ሲመርቁን ምን ብለው እንደሚመርቁን ታውቃላችሁ? እንደ ሀረር ሰዎች ነው የሚመርቁትና ምን ይላሉ? አቦ ይመችህ። ይመችህ። Waiter ኦች coffee ወይም ቡና ወይም ሻይ ካስተናገዷችሁ በኋላ መጥተው የሚጠይቋችሁ ጥያቄ ምን የሚል ነው? ተመቸህ? ተመቸሽ? Comfort። ፍራሾቻችን እንኳን ሳይቀር ስማቸው comfort የሚል ነው። ብዙዎቹ ምቾት። ቶጽ የጸና እምነት consistency የሚለውን ነገር ተወው። የምንፈልገው ምንድን ነው? በማንኛውም ነገር ውስጥ ምቾት ነው። ይሄ ችግር የዓለም ችግር ብቻ ሳይሆን የቤተ ክርስቲያን ችግር እየሆነ ነው የመጣው። ቤተ ክርስቲያን ሰዎች ሲመጡ ምቾታቸው የሚጠበቅላቸው ካልሆነ ተጨማሪ ወደዛ ቤተ ክርስቲያን ደግሞ መሄድ አይፈልጉም። ወንበሩ ካልተመቻቸ፣ parking lot ካልተመቸ፣ ድምፅ ማጉያው ካልተመቸ፣ ዘማሪ ካልተመቸ፣ ድምፅ ማጉያው ካልተመቸ፣ ብዙ አማራጮች አሉ። የእኛም ቦታ ሊወስዱ የሚችሉ እጆቻቸውን ዘርግተው የሚጠይቁ ብለው ነው የሚሄዱት። ምቾት ከጸና እምነት ይልቅ ተቀባይነት ማግኘቱ የዓለም ፍልስፍና ነው እንጂ የቤተ ክርስቲያን ፍልስፍና አይደለም። ስለዚህ እያንዳንዱ ሰው ከዚህ የተነሳ በዓለም ውስጥ የምናየው ነገር ምንድን ነው? Celebrity፣ የግል ነፃነትን ማክበር፣ celebrate ማድረግ። ቅዳሜ፣ አርብ ታውቃላችሁ፣ እዚህ ሀገር ሰው በደንብ ነው celebrate የሚያደርገው። አርብ ጀምሮ አይታችሁ እንደሆነ celebrate ነው የሚያደርገው። Brother Tom, you can correct me. Even the church pastors these days, they don't want to go to church. They don't have any conference. They don't have any seminars. They just want to celebrating. Celebrate ማድረግ ነው፣ መብላት፣ መጠጣት፣ ምቾት። ይሄ እምነት፣ conference፣ revival ምናምን የምትሉትን ነገር እንደ ምንድን ነው የሚያስቡት መሰላችሁ? እንደ ጅል፣ እንደ ገሪባ፣ እንደ ፋራ አድርገው ነው የሚወስዱት። ስንቶቻችሁ እንደምታውቁት አላውቅም። ዶክተር ቢንያሚን የሚባል ሰው ኢትዮጵያ ውስጥ ሲያገለግል አንደኛ ቤተ ክርስቲያን መጣና ቃል ለማካፈል እንጸልያለና እንደዚህ ብሎ ጸለየ። ጌታ ሆይ አንተ ፋራ እንደሆንክ እኛንም ፋራዎች አድርገናል። ጉባኤው ሳቀ። ልክ እንደናንተ እንደሳቃችሁት በጸሎት እኮ ነው። ምን ያስቃችኋል አለ። ፋራ ማለት እኮ በአረብኛ ቋንቋ የዋህ ማለት ነው፣ ሞኝ አይደለም። ኢየሱስ የዋህ እንደነበረ እኛንም የዋሃን እንዲያደርገን መጠየቅ ይኖርብናል ማለቴ ነው አለ። ዛሬ ምቾታችንን ካልጠበቅን ሰዎች እንደምን ያዩናል? እንደ ፋራ አይደለም፣ እንደ ሞኝ፣ እንደ ተላላ፣ እንደ ጅል። አዲስ አበባ ደግሞ ምን ይባላል? ሞኝን ሰው ጌጃ ነው የሚሉት። ለምን የቤተ ክርስቲያኔን ስም እንደዛ ነው? ጌጃ ነው፣ በቃ ከሌ ጌጃ ነው ካሏችሁ ጅላጅል ነው ማለታቸው ነው። ድህረ ዘመናዊነት ወይም post modernism ከክርስትና ጋር ለማጣጣም መሞከር ሌላው የዓለም አስተሳሰብ ነው። በተቻለ መጠን modernism፣ post modernism ን ከክርስትና ጋር ለማጣጣም መሞከር፣ ይሄ ሌላው ከፍተኛ የሆነ የዓለም ፍልስፍና ነው። የምወዳችሁ ወንድሞቼና እህቶቼ ዛሬ እነግራችኋለሁ። ከነዚህ ከዓለም ፍልስፍና ትምህርትና አስተሳሰብ እንውጣ። ይሄ ካልሆነ በስተቀር ዘመኑን አውቀን ልንነቃ አንችልም። ዘመኑን አውቀን ልንነቃ የምንችለው ከዓለም ትምህርት ፍልስፍናና አስተሳሰብ ስንወጣ ነው። እግዚአብሔር ያውጣን። በእውነት እግዚአብሔር ያውጣን። ሎጥን እጁን ሰዶ ከሰዶምና ከገሞራ እንዳወጣው ዛሬ መላእክቱን ይላክና እኛንም ካለንበት ከዚህ ከዓለም አስተሳሰብና ፍልስፍና እንድናወጣ እግዚአብሔር ይርዳን። ይሄ ካልሆነ በስተቀር ቀልጠን መቅረታችን አይቀርም። ከዓለም አስተሳሰብና ፍልስፍና ወጥተን ልንነቃ ይገባናል። ሁለተኛ፣ ከመስቀሉና ከወንጌሉ እውነት ከሚያርቁን ነገሮች ተለይተን ልንወጣ ይገባናል። ከመስቀሉና ከወንጌሉ እውነት ከሚያወጡን ነገሮች ተለይተን ልንነቃ ይገባናል። የክርስትና እምብርት ወንጌሉና መስቀሉ ነው። ከወንጌሉና ከመስቀሉ ውጪ ክርስትና ክርስትና አይደለም። ብዙ ቤተ ክርስቲያናት ዛሬ መስቀሉን አይሰብኩትም። ለምን? መስቀሉ መከራን ነው የሚያሳየው። መስቀሉ ስቃይን ነው የሚያሳየው። መስቀሉ ፈተናን ነው የሚያሳየው። መስቀሉ ሐዘንን ነው የሚያሳየው። ኢየሱስ እንደዚህ አለ፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ። ማርቆስ ምዕራፍ 8 ቁጥር 34። ክርስቶስን እከተላለሁ የሚል ሰው የመጀመሪያው እርምጃ self denial፣ ራሱን መካድ። ራስን መካድ የመጀመሪያው እርምጃ ይሁን እንጂ ቀጥሎ ያለው ቃል ምንድን ነው የሚለው? መስቀሉንም ተሸክሞ ነው የሚለው። መስቀሉን የሚለው የክርስቶስን መስቀል አይደለም፣ የራሱን መስቀል ነው። የክርስቶስ መስቀል እንዳለ ሁሉ እኛ ደግሞ የምንሸከመው የራሳችን መስቀል ነው። በኋላዬ የሚመጣ ሁሉ ባለጸጋ ይሆናል አይልም የእግዚአብሔር ቃል።
በኋላዬ የሚከተል በሙሉ ልዩ የሆነ ፍጥረት ይሆናል አይልም። በኋላዬም ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ። ጌታ ኢየሱስ በሌላ ቦታ ላይ ምን ይላል? በዓለም ሳላችሁ መከራ አለባችሁ። እንደሱ ብሎ አያበቃም። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። የምንከተለው ጌታ ዓለምን ያሸነፈ ጌታ ነው። ይህንን ጌታ የምናምነው ከሆነ የምናልፍበትን የተለያዩ hardship ኦች ያሳልፈናል። ከምንሸከመው መስቀል ጋር የሚለቀቅልን ጸጋ አለ። ህመም ይሁን፣ ማጣት ይሁን፣ መገፋት ይሁን፣ የተለያዩ problem ኦች ውስጥ ይሁን፣ ከሰዎች የሚመጣ ይሁን፣ ከቤተ ክርስቲያን የሚመጣ ይሁን፣ ከወገኖቻችን የሚመጣ ይሁን፣ ከሰይጣን የሚመጣ ይሁን፣ ተሸክመን የምንጓዘው መስቀል አለ። ተሸክመን በምንጓዘው መስቀል ውስጥ ግን የክርስቶስ ጸጋ አብሮን አለ። ዛሬ ብዙዎቻችን መስቀሉን ላለመሸከም short cut ነው የምንጠቀመው፣ አቋራጭ መንገድ። አይሆንም። ጸጋ የሚበዛው መስቀሉን ስንሸከም ነው። ሁለት ሰዎች ሆነው አብረው ይጓዙ ነበረ መስቀል ተሸክመው የሚል የድሮ ምሳሌ አለ፣ አስታውሳለሁ። አንደኛው ሰው የተሸከመው መስቀል ከበደው። በኋላ ምን ማሸከመኝ አለና ግራና ቀኝ ቆረጠው፣ እንጨቱ ላይና ታች ቆረጠው። ስለዚህ በቀላሉ በእጁ ይዞ መጓዝ ጀመረ። ከተጓዘ በኋላ ግን አንድ ወንዝ ጋር ደረሰ፣ ማለፍ አልቻለም። ያኛው ግን መስቀሉን ተሸክሞ እያላበው እያላበው እያቃሰተ እህ እያለ እህ እያለ ወንዙ ጋር ደረሰ። ከዛ በኋላ ያን የተሸከመውን መስቀል ዘረጋውና አጋደመውና ተሻግሮ አለፈ። ያኛው እኔንም እባክህ አሻግረኝ ሲለው መስቀል እያንዳንዱ የሚሸከመው ጉዳይ ነው ብሎ መለሰለት ይባላል። አንዳንድ ጊዜ ነገሮች በጣም እየገፉ ሲመጡብን የተቻለንን አማራጭ መንገድ ተጠቅመን ከዛ ሁኔታ ውስጥ መውጣት እንፈልጋለን። የሚረዳንና የሚያግዘን ግን መስቀሉን ተሸክመን consistent በሆነ ህይወት ውስጥ መኖር እንጂ አቋራጭ መንገድ ፍለጋ መሄድ ለማናችንም አይበጀንም፣ ለማናችንም አይጠቅመንም። በዛ አስጨናቂ በነበረው በመከራ ወቅት ውስጥ 6 ወር ታስረን ነበረ። ጥቂት ጥቂት ወንድሞች፣ ጥቂት ወገኖችና መጀመሪያው አሰሩንና ሰዎቹ ምን አሉ? እናስተምራቸው፣ ማርክሲዝምና ሌኒኒዝምን እናስተምራቸው፣ ከተመለሱ እሰይ ጥሩ ነው፣ ካልተመለሱ ግን እንግረፋቸው፣ እናሰቃያቸው፣ torture እናርጋቸው አሉ። አደረጉ። ሁለቱም አልሆነላቸውም። በመጨረሻ ግን ሊገድሉን ወሰኑ። ቤተሰቦቻችን እየመጡ ይለምኑናል፣ እምነታችሁን ካዱና ከእስር ቤት ውጡ እያሉ። የኔም እናት አንድ ቀን መጣች። 2 ሜትር ያህል ነው የምንራራቀውና ጥቁር ልብስ ለብሳለች። ወንድሜ በነበረው የጊዜው ፖለቲካ ምክንያት ተገድሏል። እና መጣችና እንደዚህ አለች፣ ልጄ በቅርብ ቀን ወንድምህን አጣው፣ አሁን ደግሞ አንተን ላጣ ነው። እኔ እናት ሆኜ በአንድ ጊዜ ሁለት ልጆች ልጣ? ለምንድነው እምነትህን ክደህ ማትወጣው? አንተ ከማን ትበልጣለህ? እናት እንደሱ ስትለምናችሁ ሆዳችሁ ይንዘፈዘፋልና እምባ በዓይኔ ሞላ። ወዲያውኑ ራእይ አየሁ። በእኔና በእናቴ መካከል የክርስቶስ መስቀል መጥቶ ተተከለ። ስለዚህ ወደፊት አልሄድኩም፣ እንደገና ተመለስኩ፣ ከጓደኞቼ ጋር ተቀላቀልኩ። እግዚአብሔር በጊዜው ከዛ እስር ቤት ውስጥ እንድንወጣ ተአምር ሰርቶ በሚያስደንቅ ሁኔታ ከዛ እስር ቤት ውስጥ ወጣን። በእኔና በእናቴ መካከል ገብቶ ገደብ ሰርቶ ያዳነኝ የክርስቶስ መስቀል ነው።
እግዚአብሔር ስም የተባረከ ይሁን። ህመም ያለባችሁ ሰዎች፣ ስቃይ ያለባችሁ ሰዎች፣ ሐዘን ያለባችሁ ሰዎች፣ ስራ ማጣት ያለባችሁ ሰዎች፣ depressed የሆናችሁ ሰዎች፣ እንቅልፍ አጥታችሁ የምታድሩ ወንድሞቼና እህቶቼ፣ ስለ ክርስቶስ መስቀል ስታስቡ ካላችሁበት ከማንኛውም ሁኔታ የሚያወጣ ጉልበት አለ፣ ኃይል አለ፣ ጸጋ አለ። እግዚአብሔር ይርዳችሁ። ይሄ የመስቀሉ እውነት ነው። መስቀሉን ስንናገረው ነው ሰዎች መዳን የሚችሉት። ዛሬ በሚያባብል ቃል ሰዎችን ወደ ክርስቶስ ለማምጣት እንሞክራለን። አይሆንም። ወደ ጌታ የምትመጣ ከሆነ ሀብታም ትሆናለህ፣ ኑሮ ይደላልሃል፣ ጤነኛ ትሆናለህ ምናምን እያልን እየፎገርነው ልንኖር አንችልም። ይህን ቃል በመጠቀም ይቅርታ፣ ያው ሁላችን የምናውቀው ስለሆነ አይሆንም። መስቀሉን ተናገሩት። መስቀሉ በራሱ ጉልበት አለው። መስቀሉ ኃይል አለው። ቢሊ ግራሃም የታወቁ ሰባኪ ናቸውና አንዴ አምስተርዳም ሄጄ ተካፍዬ ትልቅ 10,000 ሕዝብ የሚካፈሉበት ፕሮግራም እና እዛ ተካፍዬ ነው የተናገሩት። ትልልቅ crusade ኦች አድርገዋል። እና አንድ crusade ካረኩ በኋላ ሰዎችን ወደፊት እንዲመጡ ስጋብዝ ጥቂት ሰዎች ናቸው ወደፊት የመጡት አሉ። በኋላ በጣም አዝኜ ቆዝሜ መድረክ ላይ እያለሁ የአገልግሎቴ ጓደኛ የሆነ ሰው መጣና ቢሊ ዛሬ ለምን ጥቂት ሰዎች እንደዳኑ ታውቃለህ ብሎ ጠየቀኝ። አላውቅም አልኩት። መስቀሉን ስላልሰበከው ነው አለኝ። መስቀሉን ብትሰብከው ኖሮ ብዙ ሰው ልቡ ይነካል። የኢየሱስን ፊልም አይታችኋል? እኔ ከማያምኑ ሰዎች ጋር ብዙ ጊዜ አይቼዋለሁ ያንን ፊልም። የሚገርማችሁ ነገር ሲወለድ ብዙ ሰው አይመጣም። ታምራት ሲሆን ብዙ ሰው አይመጣም። አይቻለሁ ዞር ዞር ልክ የመስቀሉ ታሪክ ጋር ሲመጣ የሰው ልብ መነካት ይጀምራል። ለምን እንደሆነ ታውቃላችሁ? መስቀሉ ጉልበት ስላለው ነው። ስቃዩ ስላዩ አይምሰላችሁ። መስቀሉ በራሱ ጉልበት ስላለው ነው። የመስቀሉ ቃል አንደኛ ቆሮንቶስ 1:18 ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ምንድን ነው? ኃይል ነው። እግዚአብሔር ስሙ ይባረክ። ከመስቀሉና ከወንጌሉ እውነት ከሚያርቁን ነገሮች ተለይተን ልንነቃ ይገባናል። በዚህ ዘመን ስንመለከት ከትህትና ይልቅ ትዕቢት፣ ከእውነት ይልቅ አሳማኝ ንግግር፣ ከአምላክ ጥበብ ይልቅ የሰው ጥበብ፣ ከሰብአዊነት ይልቅ ባህልና ልማድ ወግ፣ ከሰው ይልቅ ገንዘብ፣ ከታማኝነት ይልቅ ዝናና ስም፣ ራስን ከመካድ እና መስቀሉን ከመሸከም ይልቅ ተድላና ምቾት የበዛበት ዘመን። ሰሞኑን አንድ ጥቅስ ተመለከትኩ። If you want to popular, preach happiness ይላል። If you don't want to be a popular person, preach holiness. ገብቷችኋል አይደለም? ቅድስናን ስትሰብኩ፣ መስቀሉን ስትሰብኩ ሰው መከተል አይፈልግም። እናንተ ብቻ ንገሩት ስለ ደስታ፣ ስለ ስኬት፣ ስለ ምናምን፣ ስለ ደስ የሚያሰኝ ስላሉ ነገሮች ንገሩት። ሰው ደስ ብሏችሁ ነው የሚከተለው። ለዚህ እኮ ነው ዛሬ የተሸቀጣቀጠ ወንጌል እየሰበክን ችግር ውስጥ የገባነው። ወንጌላችን አይሸቃቀጥም። ወንጌላችን እውነት ነው። መስቀሉ እውነት ነው። ወንጌላችን እውነት ነው። ወንጌሉን ዛሬም እንሰብካለን። ኢየሱስን እንሰብካለን። መስቀሉን እንሰብካለን። ድልም እናገኛለን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ከመስቀሉና ከወንጌሉ እውነት ከሚያሸሹ ነገሮች ተለይተን ዓይንን አውቀን ልንነቃ ይገባናል። ሶስተኛ፣ በክርስቶስ ካገኘነው አንድነት ከሚያርቁ ነገሮች አምልጠን ልንነቃ ይገባናል። በክርስቶስ ካገኘነው አንድነት፣ በክርስቶስ ያገኘነው አንድነት ከምንም ነገር የሚበልጥ ነው። ከምንም ነገር የሚሻል ነው። ሃሌሉያ። ኢየሱስ ክርስቶስ በቀራንዮ መስቀል ከመሄዱ በፊት በጌቴሴማኒ የጸለየው ጸሎት ጠይቃችሁ፣ እኔና አንተ ህብረት እንዳለን እነሱ ህብረት ይኑራቸው ነው ያለው ወይስ እኔና አንተ አንድ እንደሆኑ እነርሱ አንድ እንዲሆኑ ነው ያለው? ይህን እናንተ አንድ እንደሆንን እነርሱም አንድ እንዲሆኑ ጸልያለሁ ነው ያለው። ዛሬ ከአንድነት ይልቅ ልዩነቶቻችን እየሰፉ ነው ያሉት። በመላው ዓለም 40,000 denominations ናቸው ያሉት፣ የቤተ ክርስቲያን አጋዥ አገልግሎቶችን ሳይጨምር 40,000 denominations። ልዩነት አለ። እየሰፋ የመጣው ልዩነታችን እንጂ አንድነታችን አይደለም። አንዳንዴ አገር ቤት ለሰዎች ለመመስከር ስንሄድ እናንተ ደግሞ ከየትኛው ቡድን ናችሁ ይሉናል። ቡድን ነው እንጂ የሚሉት ቤተ ክርስቲያን አይደለም የሚሉት። በዘር ቢሆን፣ በብሔር ቢሆን፣ በቤተ ክርስቲያን ቢሆን እኔና እናንተ በክርስቶስ ኢየሱስ አንድ ነን። ኢየሱስ የጸለየው ስለ አንድነታችን እንጂ ስለ ልዩነታችን አይደለም። ዛሬ ክርስቶስ ያፈረሰውን የጥል ግድግዳ የሚገነቡ ብዙ ቤተ ክርስቲያናት አሉ። እኔ ቤተሰቦቼ ኦሮሞዎች ናቸው። ባለቤቴ አማራ ናት። እንዴት እንደምንዋደድ ልጠቅስላችሁ አልችልም። አንድ ነን በክርስቶስ፣ በባልና ሚስትነት ብቻ ነው። ቤቲ እናገር፣ እሷ ጉራጌ ናት። የተባረኩ ጉራጌዎች፣ ቤተሰቦቿንም አውቃለሁ። ባለቤቷ አማራ ነው፣ ጎንደሬ እዛው። ግን ይኸው በክርስቶስ አንድ ሆነው ዓመታትን እያስቆጠሩ አሉ። ምንም ልዩነት የለንም። ዛሬ አገር ቤት በጣም በሚያሳዝናችሁ ሁኔታ ሰዎች በብሔር ተከፋፍለዋል። በቤተ ክርስቲያን ብቻ አይደለም። አንዱ ጋር ሌላው መሄድ አይፈልግም። በፍጹም። ቋንቋ ይከበር ይላል፣ ሌላ ነገር ይከበር ይላል። እዚህ ያለነው አንዳንዶቻችን ኦሮሞዎች ነን፣ አንዳንዶቻችን ትግራዮች ነን፣ አንዳንዶቻችን ኤርትራውያን ነን፣ አንዳንዶቻችን ኦሮሞዎች ነን፣ አንዳንዶቻችን ደቡብ ነን። በክርስቶስ ኢየሱስ ግን አንድ ነን። ሃሌሉያ! እስኪ አንድ ነን ብላችሁ አውጁ። እዚህ ፓስተር ቶም አለ። የእኛን አማርኛ ነው ለመካፈል የመጣው ቢተረጎምለትም። We are one in Christ። እግዚአብሔር ስሙ የተባረከ ይሁን። ልዩነት የለንም። አንዳንድ ቤተ ክርስቲያናት ስሄድ ስመለከት አንድ ቤተ ክርስቲያን ከተከፈተ ከተባለ ለምን ትሄዳላችሁ ብሎ የሚቃወሙ ሰዎች አሉ። እኔ ግርም ነው የሚለኝ። መስጊድ ሲከፈት የማይቃወሙ አንዳንድ የቤተ ክርስቲያን መሪዎች ቤተ ክርስቲያን ተከፈተ ሲባል ይንጫጫሉ። ሰይጣን ከሚንጫጫው በላይ ይንጫጫሉ። ይገርመኛል በጣም። አንተ የአብያተ ክርስቲያናት ህብረት መሪ ነህ፣ ፓስተር ግዛው፣ ታውቀዋለህ ችግሩን። Unity ላይ አይደለም ቤተ ክርስቲያናት እየሰሩ ያሉት፣ ልዩነት ላይ ነው። በመጨረሻው ዘመን፣ በዚህ ባለንበት ዘመን በክርስቶስ ያገኘነው አንድነት ላይ ትኩረት እናድርግ።
አሜን።
ወንድሜ ኢትዮጵያዊ ነው።
አሜን።
በክርስቶስ ኢየሱስ ባለው አገልግሎት ግን አይሁዶችን ነው የሚያገለግለው። ኢትዮጵያውያን የሆኑ አይሁዶችን ሌሎችንም ጭምር። ምንም ልዩነት የለንም። በክርስቶስ ኢየሱስ አንድ ነን።
አሜን።
እንደገና ቀኝ እጅ ብቻ አይደለም፣ ሁለት እጅ ከፍ ተብሎ በክርስቶስ ኢየሱስ አንድ ነን በሉ።
በክርስቶስ ኢየሱስ አንድ ነን።
አንድ ነን።
አሜን።
ይህንን ማወቅ አለብን። ስለ ልዩነት አይደለም መስበክ ያለብን። መስበክ ያለብን ስለ አንድነት ነው። ኤፌሶን 4 ላይ ሄዳችሁ ስትመለከቱ አንድ ልብ፣ አንድ ሐሳብ፣ አንድ ምናምን፣ አንድ ጥምቀት፣ አንድ አምላክ፣ እንደዚህ ነው የሚለው። ህብረት ማለት በተለያዩ አስተሳሰቦች ያሉ ሰዎች ለአንድ ጉዳይ የሚሰባሰቡበት ስብስብ ነው። አንድነት ግን ቃል አንድ፣ ልብ አንድ፣ ሐሳብ አንድ፣ ንግግር አንድ። እግዚአብሔር ይርዳን። በክርስቶስ ያገኘነው አንድነት ከብሔራችንና ከዘራችን አንድነት ይበልጣል።
አሜን።
ግራ አጋቢ አስተምሮች፣ ልምምዶች፣ ከቃሉ የወጡ እንቅስቃሴዎች፣ በየቤተ ክርስቲያኑ ያሉ የእርስ በርስ ፉክክሮች፣ መከፋፈሎች፣ በራሳቸው የሚቀቡ ሐዋርያትና ነቢያት መብዛታቸው፣ አፈንጋጭ አስተሳሰቦችና ልምምዶች፣ ከእነዚህ ነገሮች ሁሉ ወጥተን አንድነታችን ላይ ልናተኩር ይገባናል።
Unity in diversity ማለት ነው። ዛሬ ብዙ ሰው ለሚደግፈው ቡድን፣ ለሚደግፈው ግለሰብ፣ ለሚደግፈው ድርጅት ቲፎዞ ሆኖ ይኖራል። ቲፎዞ አትሁኑ። ለእናንተ ቲፎዞ የምትሆኑት ለእግዚአብሔር ብቻ ነው። ለሰው ቲፎዞ አትሁኑ። ታውቃላችሁ ወንድሞቼ እናቶቼ ስሙ። ቲፎዞ ስንሆን ሰውየው ሲሳሳት ተሳሳተ አንልም፣ እንደግፈዋለን እስከ መጨረሻ። ወሎ ውስጥ የ10,000 ሜትር ሩጫ የሚሮጥ አደም የሚባል ሯጭ ነበር። ወለየዎች ደ አይደለም የሚሉት፣ ምንድን ነው የሚሉት? ዲየ ነው የሚሉት። ልክ ነው። አዲየም ነው የሚሉት። አደም ሩጫ ጀመረና የደሴ ሕዝብ በሙሉ ተሰብስቦ ለእሱ ደጋፊ ሆኑ፣ ለእሱ supporter ሆነ። አደም መሮጥ ጀመረና 10,000 ሜትር ቀስ ብላችሁ ሮጣችሁ በኋላ ነው የምትፈጥኑት። እንደ አልማዝ አያና መሀል ላይ ገብታችሁ ፈትለክ ብላችሁ አትሮጡ። እና አደም ሲሮጥ ፈትለክ ብሎ ወጣ፣ ገና እንደ 100 ሜትር ሯጭ። ከዛ የደሴ ሕዝብ በሙሉ ምን ማለት ጀመረ? አደም ቀደመ፣ አደም ቀደመ፣ አደም አሉ። እነሱ ሲተወፍዙት እሱ አልቀጠለም፣ መሀል ላይ ገባ አደም። እንደ በፊቱ አልሮጠም። አሁን እነሱ ቲፎዞ ስለሆኑ ምን ማለት ነበረባቸው? አደም ታጀበ፣ አደም ታጀበ አሉ። ቀድሞ ሲሮጥ ይተወፍዙታል፣ መሀል ሲገባም ይተወፍዙታል። ከዛ ሌሎች ሯጮች በሙሉ ቀደሙትና እሱ መጨረሻ ቀረ። ምን ብለው ተፎዙ? አደም ነዳቸው፣ አደም ነዳቸው። ሲቀድም ይተወፍዙታል፣ መሀል ሲገባ ይተወፍዙታል፣ መጨረሻም ሲቀር ይተወፍዙታል። ምክንያቱም already ቲፎዞ ሆነዋል። የወሎ ሰዎች አሉ መሰለኝ በጣም እየሳቁ ነው ለእናንተ ያለ። አያችሁ፣ እንደዚህ ነው ቲፎዞ። ልክ ሲሰራ ልክ ነው እሱ፣ ሲሳሳት ልክ ነው እሱ፣ ሲያርሙት ልክ ነው እሱ ነው የሚለው ቲፎዞ። እኛ ቲፎዞ የለንም። ቲፎዞ የምንሆነው ለሰማይ አምላክ ለእግዚአብሔር ብቻ ነው።
አሜን።
አንድነታችንን የሚያበላሽብን ብዙ ጊዜ የሰው ቲፎዞ ስንሆን፣ የድርጅት ቲፎዞ ስንሆን፣ እነዚህን ነገሮች ሁሉ ትተን በዚህ መጨረሻ ዘመን ላይ አንድነታችን ላይ ልናተኩር ይገባል። ፓስተር ነግሮኛል። አሁን እዚህ ካንሳስ ሲቲ ላይ ያሉ የኢትዮጵያውያን ቤተክርስቲያናት ጋር አብራችሁ መጸለይ እንደጀመራችሁ መቀጠል አለበት። ከምንም በላይ አንድነታችሁ ላይ ከሰራችሁ ካንሳስን ለኢየሱስ ብላችሁ ለወንጌል ትወጣላችሁ። አለበለዚያ አይቻልም። ለብቻችን ተነጣጥለን ቀርቶ አንድም ሆነን እንኳን እየተቸገርን ያለንበት ጊዜ ነው። ስለዚህ በዚህ አይነት ጉዳይ መቀጠል የለብንም። አንድነታችን ላይ ልናተኩር ይገባል። አራተኛ፣ ራስን አሳልፎ በመስጠት ህይወት ላይ ልንነቃ ይገባናል። Commitment፣ ራስን አሳልፎ በመስጠት ህይወት ውስጥ ልንነቃ ይገባናል። ዛሬ በጣም እየተቸገርን ያለንበት ነገር ቢኖር አንዱ ለእግዚአብሔርም ለቤተ ክርስቲያንም ለቤተሰብም ሰው committed እየሆነ አይደለም። ይሄ በጣም ያሳዝነኛል። ቅድም ስናገር ምን አልኩ? ራስን መካድ የእውነተኛ መንፈሳዊነት ጅማሬ ነው። Commitment በህይወታችን ውስጥ ማለፍ የሚችለው ራስን የመካድ ህይወት ሲኖረን ብቻ ነው። ብዙ ጊዜ ያን ማድረግ ስለማንፈልግ ለራሳችን እንኖራለን፣ ለራሳችን እንሞታለን። ስሙኝ ወገኖች፣ ብዙ ጊዜ የራሳችን ጠላቶች እኛው ራሳችን ነን። ትስማማላችሁ? ጠላት ብቻ ሰይጣን ብቻ አይደለም። የሽፈራው ጠላት ሽፈራው ራሱ፣ የቶም ጠላት ቶም፣ የመካሻ ጠላት መካሻ ራሱ ነው። ራሴን ከካድኩ፣ ለሌላው መኖር ከጀመርኩ ህይወቴ በደስታ የተፍለቀለቀ ይሆናል።
አሜን።
ለሌላው መኖር ትቼ ግን ለራሴ መኖር ስጀምር ህይወቴ በድብርት፣ በጭንቀት፣ በፍርሃት የተዋጠ ይሆናል። ለምን? ለራሴ እየኖርኩ ነው ያለሁት።
ስንቶቻችን ለጌታ committed ነን? ስንቶቻችን ለሚስቶቻችን እና ለባሎቻችን committed ነን? ስንቶቻችን ለቤተ ክርስቲያን committed ነን? ራሳችንን ለጌታ አሳልፈን ስንሰጥ ሰላም፣ እረፍት፣ ደስታ ይሰማናል። ለራሳችን ስንኖር ግን ዋጋ ቢስና ከንቱ የሆንን ሰዎች እንሆናለን። ራሳችንን ለክርስቶስ አሳልፈን በሰጠንበት መጠን ልክ ነው ጠቃሚና ዋጋ ያለን ሰዎች የምንሆነው። ብዙ ጊዜ ይህንን ምሳሌ እጠቀማለሁ ስለ commitment ስናገር። ዶሮና አሳማ አብሮ ይኖሩ ነበር ይባላል። ምንድነው ያልኩት? ማናማ? በጣም እየሰማችሁ ነው። ጎሽ ደስ ስትሉ እንዴት እኮ አፋችሁን ከፍታችሁ እንደምትሰሙ ስመለከት ልቀቅ ልቀቅ አይለኝም። የእናንተ የማድመጥ ችሎታ ነው እኔ ጥሩ እንድናገር የሚያደርገኝ። እና ዶሮና አሳማ አብረው ሲኖሩ አንድ ቀን እንግዳ መጣባቸው ይባላል። ከዛ ዶሮ አሳማን እንደዚህ አለችው፣ እንግዳ ዛሬ ምሽት ወደ ቤታችን ይመጣል። ለእንግዳችን ምን አይነት እራት እናዘጋጅለት ብላ ጠየቀችው። ከዛ በኋላ አሳማ ዶሮን ምን አላት? አንቺ ደስ ያለሽን ማድረግ እንችላለን ብሎ መለሰላት። እኔ አንድ ሀሳብ አለኝ አለችው ዶሮ። ምንድን ነው አላት አሳማ። ለእንግዳችን ልናቀርብለት የሚገባው እራት አንድ የዶሮ እንቁላልና የአሳማ ስጋ መሆን አለበት አለችው። አሳማ ሰማና ሞኝሽን ፈልጊ፣ የአንቺ ተሳትፎ ነው፣ የኔ ግን መስዋዕትነት ነው አለ። ምክንያቱም እሷ እንቁላል ነው የምትጥለው፣ participation። አሳማው ግን ምን ሊሆን ነው? ሊታረድ ነው። ዛሬ ቤተ ክርስቲያን ብዙ ዶሮዎች አሉ፣ ተሳትፎ የሚያደርጉ ግን መስዋዕትነት መክፈል የማይፈልጉ። ያለ መስዋዕትነት ድል የለም ወገኔ። ያለ መስዋዕትነት ውጤት የለም። ያለ መስዋዕትነት ፍሬ የለም። በህይወታችን አንድ ውጤት ማምጣት ብንፈልግ ላመንበት ነገር መስዋዕትነት መክፈል አለብን። ታምራት ላይኔ የኢትዮጵያ ጠቅላይ ሚኒስትር ነበሩና አንድ ጊዜ ዴንቨር ከተማ ተገናኘንና ስንጨዋወት በግላችን አንድ የሚያስገርም ነገር ነገሩኝ። ወደዚህ ድርጅት ከመቀላቀሌ በፊት የኢህአፓ አባል ነበርኩ አሉ። እና ኢህአፓ ውስጥ ሆኜ እዛ ፓርቲ ውስጥ ተያዝንና እስር ቤት ገባን አሉ። እስር ቤት ከገባን በኋላ ሞት ተፈረደብን። ሞት ከተፈረደብን በኋላ ወታደሮች መጡና ስማችንን እየጠሩ ከእስር ቤት ማስወጣት ጀመሩ። እከሌ እከሌ አቤት ይላል፣ ውጣ ይወጣል። እከሌ እከሌ አቤት፣ ተነስ ውጣ ይወጣል። ከዛ በኋላ የኔ ስም ተጠራ። ታምራት ላይኔ ሲባል አጠገቤ የነበረው ጓደኛዬ አቤት አለ። እኔ ነኝ እኮ ታምራት፣ አንተ አይደለም፣ ቁጭ በል ስለው አንተ ለድርጅቱ ታስፈልጋለህ፣ እኔ በአንተ ምትክ እሞታለሁ ብሎኝ ወጣ። ዛሬ ጌታን እንዳገኝ ምክንያት የሆነኝ ያ ልጅ በእኔ ምክንያት ስለሞተ ነው ብለው ነገሩ። ለሚያልፍ ድርጅት ሰው እንኳን ራሱን አሳልፎ ይሰጣል፣ እንኳን ለማያልፍ የዘላለም ሕይወት ወገኖች። ስንቶቻችንን ለጌታ መስዋዕትነት የሚያስከፍል ነገር ሲመጣ መስዋዕትነት ለመክፈል የምንዘጋጅ? ዛሬ ዘመናችን እንካ ለእንካ ሆኗል። የምናገኘው ነገር ከሌለ በስተቀር ማናችንም መስዋዕትነት መክፈል አንፈልግም። መስዋዕትነት ካልከፈልን ውጤት አናገኝ። ኤልሻዳይ ዓለም አቀፍ ቤተ ክርስቲያን በሚያስደንቅ እድገት ውስጥ ማለፍ ከፈለገች ፓስተሩ፣ ቤተሰቡ ብቻ አይደለም፣ እያንዳንዱ የቤተ ክርስቲያን አባላት በሙሉ፣ አገልጋዮች በሙሉ sacrificial cost፣ መስዋዕትነት የሚያስከፍል ዋጋ መክፈል አለባቸው። ያ ካልሆነ በስተቀር ውጤት የለም። ያለንበት የመጨረሻ ዘመን ሰው ሁሉ አቋራጭ መንገድ የሚፈልግበት ዘመን ስለሆነ ማንም ሰው መስዋዕትነት መክፈል አይፈልግም በምንም አይነት መንገድ። ካልተከፈለ ዋጋ የለም።
እኛ እኮ የዘላለም ሕይወት ያገኘነው የተከፈለልን ዋጋ ስላለ ነው። የናዝሬቱ ኢየሱስ እሱ ሞቶ ነው ያዳነን። እሱ ባይሞት እኔና እናንተ ዘላለማዊን ሕይወት አናቀውም ነበር። ስለዚህ በ commitment ሕይወት ራሳችንን አሳልፈን በመስጠት ነቅተን ልንወጣ ይገባናል። አራተኛውን ተናገርኩ። አምስተኛና የመጨረሻውን ነጥቤ በዘመን መጨረሻ ላይ እንዳለን አውቀን ልንነቃ ይገባናል። ስጀምር የተናገርኩት ቃል ይህንን ቃል ነው። ወደ ክፍላችን ስንመለስ፣ ወደ አነበብኩት ክፍል ስንመለስ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ይልና ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ይላል። ክርስቶስን ካወቅንበት ጊዜ ይልቅ እሱ ወደኛ የሚመጣበት ዘመን ቀርቧል ማለት ነው። እስኪ ልጠይቃችሁ፣ ከዚህ በኋላ ምን ያህል ዓመት ነው የምትኖሩት? ማን ነው የሚያውቀው? ማን ነው የሚያውቀው? ምናልባት አንዳንዶቻችን 10 ዓመት፣ ምናልባት 5 ዓመት፣ ምናልባት 4 ዓመት፣ ምናልባት 3 ዓመት፣ ምናልባት 2 ዓመት፣ ምናልባት 1 ዓመት፣ አትፍሩ እንጂ አንዳንዶቻችን ምናልባት የሚቀጥለውም ሳምንት ተጠርተን ልንሄድ እንችላለን። አናውቅም። ያለንበት ዘመን እንኳን ለጥላቻ ለፍቅርም የሚሆን በቂ ጊዜ የለም። ምን ያህል እየተጋን ነው ያለ ነው? ወይ ጌታ መጥቶ ይወስደናል፣ ወይም እኛ ወደ ጌታ እንሄዳለን። ምን ያህል በዚህ ዘመን ውስጥ ይህንን አውቀን ተረድተን ነቅተን ነው ያለነው? ሌሊቱ አልፏል፣ ቀኑ ቀርቧል። የሌሊት ስራዎች የሚያልፉትና የሚጠናቀቁት በጌታ ኢየሱስ ክርስቶስ ዳግመኛ መምጣት ወቅት ነው። የኃጢአት ኃይል፣ የሰይጣን ኃይል፣ የዓለም ኃይል፣ የብርሃኑ ኃይል ሲመጣ ጨለማቸው ይገፈፋል። ስለዚህ አዳኙ ከመቼውም ይልቅ ከመቼውም ጊዜ ይልቅ ወደኛ ቀርቧል። የሕግ ዘመን አልፏል። የጸጋ ዘመን እያለፈ ነው። የቤተ ክርስቲያን ዘመን እያለፈ ነው። ቀሪው ዘመን የንጉሠ ነገሥት የኢየሱስ ዘመን ነው። ልንነቃ ይገባናል። ኢየሱስ እንደዚህ አለ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ብሏል ኢየሱስ። ማራናታ፣ አሜን። ጌታ ኢየሱስ ሆይ ቶሎ ና። አሜን። ጌታ ኢየሱስ ሆይ ቶሎ ና። ማራናታ። ያንን ጌታ እንጠብቀዋለን። እሱን ፊት ለፊት እናየዋለን። የማያቋርጥ ክብርን ለእሱ እንሰጣለን። እዛ የስብከት አገልግሎት የለም፣ የዲቁና አገልግሎት የለም፣ ምንም አገልግሎት የለም። የዝማሬ አገልግሎት ይቀጥላል። ንቁ፣ ንቁ፣ ንቁ። ይሄ ማንቂያ ደወል ነው። ቆመን እንጸልያለን። ራባጋታሳሻ ታራዳባዳባሹራዳባውያና ማንዶሳ። ስንቶቻችን እየነቃን እንዳለ አላቅም። ወገኖቼ እኔ ነቅቻለሁ ወይ ብላችሁ ለራሳችሁ ጠይቁ። ዛሬ ጌታ ኢየሱስ ዳግመኛ ቢመጣ እውነት ተዘጋጅተናል? የኢየሱስ መምጣት እንደ ሌባ በድንገት ነው የሚሆነው። እስኪ ጸልዩ። ከራሳችሁ ጋር እየተማከራችሁ እየተነጋገራችሁ ጸልዩ። በእውነት እኔ አልነቃሁም፣ አልነቃሁም። ገና እየተንቀሳቀስኩ ነው ያለሁት። የጌታዬ መምጣት ገና ነው እያልኩ እየተዝናናሁ ያለሁት። ዛሬ ግን እጸልያለሁ። እግዚአብሔር ሆይ አንቃኝ ብላችሁ ለመንፈሳችሁ ጸልዩ፣ ተናገሩ እስኪ ጌታ። አንጋንዶስ ሪፍላ ባጋሹና። የዘመኑ መጨረሻ ላይ ነው ያለነው ወገኖቼ።
የገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ሃሌሉያ። እስኪ እጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር ብድግ አድርጋችሁ አንሱ። የሚረዳ ጌታ ነው። ጸጋን የሚሰጥ ጌታ ነው። አቅምን የሚሰጥ ጌታ ነው። በመንፈስ ውስጥ እንሁን ወገኖቼ። አራዳባሳታ ሻክራ ባያና ማንዶሮ ሎቦያና ማንዲያራ ለባስ አራባሳቶ ሻክራ ባያና ማንዳራ ለቦሲያ ማያ ማንቶ ራባሳ ላባያ ዶራ ለቦስቲያ። እንግዳ ነገር እንሰማለን፣ አዲስ ነገር እናያለን፣ እየው እያልን እንሰጋለን። ጠባቂው አምላክ ከሌለን መጠለያችን እግዚአብሔር ነውና የዋልታ ጥላችን እግዚአብሔር። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ለእኛ ግን መጠለያችን እግዚአብሔር ነውና የዋልታ ጥላችን እግዚአብሔር። አባት እግዚአብሔር፣ በዚህ ሰዓት ለወንድሞቼና ለእህቶቼ እጸልያለሁ። ከተያዝንበት ከማንኛውም ነገር ሁላችንም እንድንነቃ የማንቂያው ደውል ተነግሮናልና ከተኛንበት ስፍራ ቀስቅሰን በጌታ በኢየሱስ ስም በወንድሞቼ ቢሆን በእህቶቼ ሕይወት ውስጥ ያለ እንቅልፍ፣ የተኛንበት እንቅልፍ በጌታ በኢየሱስ ስም ከኛ ላይ ይነሳ። እግዚአብሔር ሆይ፣ ከእንቅልፍ የምንነሳበት ሰዓት እንደደረሰ ዘመኑን አውቀን፣ እግዚአብሔር ሆይ፣ ከፊት ይልቅ የምንተጋ፣ ካመንበት ጊዜ ይልቅ መዳናችን ወደ እኛ እንደቀረበ አውቀን በንቃትና በትጋት መኖርና መመላለስ እንድንችል ኃይል ይለቀቅልን፣ ጸጋ ይለቀቅልን፣ አቅም።